አሁን ኃይልም ሆነ ብልሃት ከጌታችን አላህ ቢሆን እንጂ የለንም። እናም በዚች ምድር ላይ ስንኖር የኑሮው ጥንቅጥም ግራ ሲያጋባን በእውቀት ብርሃን እንመራ ዘንድ አሊሞቻችንን መጠየቅ የግድ ይለናል። መጠየቅ የማወቅ መንገድ ነውና አላህም የማታውቁ እንደሆናችሁ የእውቀት ባለቤቶችን ጠይቁ ብሎናልና፣ ስለዚህም መድረክ አበጀን። ከዲናችን ሬዲዮ የፈትዋ ፕሮግራማችንም ዛሬ በአላህ ፍቃድ አንድ ተብሎ ተጀመረ። በድጋሚ መልካም ቆይታ። የመጀመሪያውና የብዙዎቻችን ጥያቄ የሆነውን ጥያቄ ጠቅለል አድርገን እናቀርበው ከተባለ እንዲህ የሚል ይሆናል። ንያ ምን ማለት ነው? በእርግጥ ንያ አስፈላጊ ነውን? ደግሞስ በቃል መነገር አለበትን? ለመልሱ ሼህ መሐመድ ዜን እንዲህ ይላሉ።
ንያ ማለት ማሰብ ማለት ነው። ቃሉን ስንፈታው ነይቷል ስንል አስቧል ለማለት ነው። ለምሳሌ ገሌ ሊሄድ አስቧል፣ ሊመጣ አስቧል፣ ሊመጣ ፈልጓል፣ ሊበላ አስቧል፣ ይሄንን ሊሰራ ነይቷል ማለታችን አስቧል፣ የሆነን ነገር ሊያደርግ ፈልጓል ማለት ነው። ነዋ ቢማዕና ቀሰደ ማለት ነው። አዘመ ማለት ነው። ወሰነ ለማለት ነው። ስለዚህ ንያ የሚለው ቃል ሚን ነዋ የፍሬዋ ውስጥ ያለች የሷ ከሷ ከሚለው ቋንቋ ከአረበኛ ቃል የተወሰደ ቃል ነው እና ነዋ ንያ ማለት ከማሰብ ጋር የተያያዘ መሆኑን የቋንቋው ራሱ መልእክት ያሳያል። ንያ ለመሆኑ አስፈላጊ ነው? አዎ፣ ያለ ንያማ ሁሉም ዒባዳ ቦታ የለውም። ነቢዩ ዓለይሂ ሰላቱ ወሰላም ኢነመል አዕማሉ ቢንያት አሉ። ስራዎች ተቀባይነት የሚኖራቸው ስራዎች ተሰሩ የምንላቸው ንያ ሲኖር ብቻ ነው። ያለ ንያ ምንም ስራ ተቀባይነት የለውም። ሳይነያ የሰገደ፣ ሳይነያ የጾመ፣ ሳይነያ ውዱእ ያደረገ፣ ሳይነያ የሰደቀ፣ ሳይነያ ሌላ ነገርን ወይም አስቦ ያደረገ ሰው ቦታ የለውም። አላህ Subhanahu Wa Ta'ala በቁርአን ምን ይለናል? فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። ከአላህ ጋር እገናኛለሁ ብሎ እሳቤ ያለው ውስጡ የዚህ ተስፋ ያለው ሰው መልካም ስራ ይስራ፣ መልካም ጥሩ ነገር ያድርግ። فليعمل عملا صالحا ولا يشرك بعبادة ربه أحدا፣ ከጌታው ጋራ ሌላ አምላክንም አያጋራ ይለናል። እና መልካም ስራ ማለት ለአላህ Subhanahu Wa Ta'ala ብቻ ተለይቶ የተሰራና በነቢዩ ዓለይሂ ሰላቱ ወሰላም አስተምህሮት መመሪያ መሰረት የተተገበረ ማለት ነው ጥሩ ስራ ማለት። ስለዚህ የንያ አስፈላጊነት ምንም አማራጭ የለውም። ግን እዚህ ላይ ሊተገበር እንትን ሊተኮርበት የሚገባ ነገር አለ። እሱ ምንድነው? ንያ ማድረግ አደረገ ስንል በቃል መናገር ይሆናል? እቺ ናት እንግዲህ ሁሉንም ሰው እያስቸገረው ያለው። ንያ በቃል በምላስ የሚነገር ነገር አይደለም። ማሰብ ነው ካልነ በቃል መናገር ንያን ቢድዓ ነው። በኢስላም በፍጹም ቦታ የሌለው ነገር ነው። እንደው እስቲ የበለጠ ግልጽ ለማድረግ ሰውየው ንያውን በቃሉ ተናገረው ማለት ምን አለ ማለት ነው? እኔ ለምሳሌ አሁን ወደ መስጂድ መሄድ ፈለግኩ ልበል። ወደ መስጂድ መሄዴን ለማን ነው የምነግረው? የምነግረው ሰው የለኝም። የምነግረው ሰው ካለ ለሄድ ነው፣ ቤት ጠብቅልኝ፣ መስጂድ እንትና ምንድነው መስጂዱን ጠብቅልኝ፣ ይሄን ቦታ ተካኝ፣ እዚያ እንገናኝ ለማለት ከሆነ የመሄዴን ማወቅ የሚገባው ሰው ካለ እነግራለሁ።
ነገር ግን ለምሳሌ ሶላት ልሰግድ ወደ መስጂድ እየሄድኩኝ ነይቻለሁ፣ ውስጥ ያስቦታል። በቃሌ ምን ብዬ ልናገረው ነው? نويت أن أذهب إلى مسجد الأنور لأداء فريضة الظهر مع الإمام ብዬ ነው የምነይተው። ምን ልል ነው? ስሄድ መሀል ላይ ብዙ የምሰራቸው ስራዎች አሉኝ። ገሌን ሰላም እላለሁ፣ በሌላ በኩል ደግሞ ገንዘቤንም እዚያ ያለውን ዱቤውን እቀበላለሁ። ስወጣ እንዲህ እላለሁ። ይህን ሁሉ ልነይተው ነው? ልናገረው ነው? በውስጤ ግን አስቤዋለሁ። ሰግጄ ስወጣ ከአንዋር በር ላይ ለማኞች ላገኝ እችላለሁ። ለአንዱ 10፣ ለአንዱ 5፣ ለአንዱ 20 ሳንቲም፣ ለአንዱ 1 ብር እሰጣለሁ። ነወይቱ لهذا 5 ሳንቲም ولهذا 10 ሳንቲም ምናምን እያልኩ ልናገር ነው። የትኛውም ስራ ያለ እሳቤ አይሰራም። በቃል መናገር ግን የለም። ለመሆኑ የምንሰራው ስራ ለአላህ አይደል እንዴ? ለአላህ የሚሰራ ከሆነ ምን ብለን ምንድነው የምንነግረው? እየሰገድን ነው እወቅልን መዝግበው እንደማለት ነው። አላህ Subhanahu Wa Ta'ala قل أتعلمون الله بدينكم፣ እምነታችሁን ዒባዳችሁን ለአላህ ትነግሩታላችሁን እሱም ማያውቅ ሆኖ ይለናል። ስለዚህ በቃል መናገር ቦታ የለውም። በቃል አትናገሩ። አንድ እናቶቻችን በሀገራችን ሲያሉት ነገር ትዝ ይለኛል፣ ስለ ንያ ሲነገር ሶላት ለይቱ ሲባል نويت أن أصلي لله تعالى فرض صلاة الظهر 4 ركعات أداء مأموما ብላችሁ ስገዱ ወላ ሙንፈሪደን ብላችሁ ስገዱ ተብሎ በአረበኛ የሚደረደሩ የንያ ቃሎች ነበሩና እነዚህን መነየት ማለት እነዚህን ማሐፈዝ መስሏቸው እናቶቻችን በጣም ተጨንቀው ሶላት ሊሰግዱ እያሰቡ ይህን ንያ ስለማይችሉ ሶላት ሲያሳልፉ ነበር ይመስለኛል የሆኑ ሴቶች። ከዚያ አንድ ሼኽ ይመጡና አበሸው መርጢሞ የሚባሉ ነበሩ፣ አላህ ይርሐሙ፣ ትልቅ ሼኽ ናቸው። እሳቸው ሶላት የማትሰግድ ሴት ሶደቃዋን አልበላም ቡናዋን አልጠጣም ብለው በሰፈሩ ያውጃሉ። አሁን ሴቶቹ አበሸው ዑመር እኮ ሶደቃችን እንዳይበላ አሳደሙብን፣ ምን እናድርግ? ስገዱ እኮ ነው ያሉት፣ እሳቸውም እኮ ወደው አይደለም ያለ ሐቅ አለ ብለው ነው ምናምን ተባብለው ተመካከሩ ይሉናል። ተመካከሩና ተነስታ አንዷ መስገድ ምን ችግር አለው? ለምን አንሰግድም? እኛ እኮ የቸገረን ንያውን እንዴት እናደርገዋለን? የንያው ነገር ነው፣ ማሐፈዝ አንችልም የንያውን ነገር አለች አንዷ። ሌላዋ ተነስታ ንያው እንኳን አይከብድም ማለት እንዴት እንዴ? አሁን የምንሰግደው ላብሸው ዑመር ስንል አይደል? አዎ፣ ነወይቱ ሰላት ላበሸው ዑመር ፍራት አላሁ አክበር ብሎ መስገድ ነው አለች። ሰዎች ይሄ እኔ እንደው አርገውት ይሆናል ወይም እንደ ምሳሌ አርገውት የነገሩን ነገር ይሆናል አላቅም። ግን እኔ የተማርኩበት እኔ የተረዳሁት ከዚህ አባባል ሰዎች በቃል ለመናገር ንያቸውን እስከሚቸገሩ ድረስ ፋቲሃ ሐፈዝና አልሐፈዝና የማይጨነቁት ያህል ንያ ሐፈዝና አልሐፈዝና ብለው የሚጨነቁ ይሃል። እንዲሁም አንዳንድ ኪታቦችማ የፊቅህ ኪታቦች ነወይቱ ውዱእ ነወይቱ ተየሙም ምናምን ማለቱ ይወደዳል ሁሉ ብለው የጻፉ የፊቅህ ኪታቦች ሁሉ አሉ። ይሄ በጣም የተሳሳተ አባባል ነውና ይህንን መጨናነቅ አያስፈልግም። ለአላህ Subhanahu Wa Ta'ala እንዲህ ልንሰራ ነው ብሎ መንገር አስፈላጊ አይደለም። ነብዩ አለይሂ ሰላቱ ወሰላም ሶላትን ያህል ነገር ኢዛ ቁምተ ኢለ الصلاة ፈከብር ነው። ወደ ሶላት ስትነሳ አላሁ አክበር በል ነው እንጂ ያሉት እዚያ ነይት እዚያ ምናምን በል አላሉም። ቁርአንም ኢዛ ቁምቱም ኢለ الصلاة فاغسلوا وجوهكم፣ ለሶላት ስትነሱ ፊታችሁን እጠቡ እንደዚህ አሟሉ እንጂ እዚህ መካከል ነወይቱ በሉ ምናምን የሚል በቃል የሚነገር ነገር የለም። ኢዛ ቁምት ማለት አስበህበት ስትነሳ ማለት ነው፣ ነይተሃል ማለት ነው ውስጡ። እና መነየት ማለት እንዲህ በቃል መናገር እንዳልሆነ ሊታሰብበት ይገባል። አንዳንዶቹ በሐጅ ጊዜ ነብዩ አለይሂ ሰላቱ ወሰላም ለበይከ ሐጅን ብለዋል። ስለዚህ ሐጅ ላይ በንያ በቃል ሊነገር ይገባል ማለት ነው ብለው የሚሉ ሰዎች አሉ። ይህም ቢሆን ግልጽ አይደለም። ሐጅ ላይም ቢሆን ነወይቱ ሐጅን ማለት አይደለም። ለበይክ ሐጅን ማለት مصدر لفعل محذوف ሊሆን ይችላል። منصوب على المصدرية ሊሆን ይችላል። ምን ማለት ነው? لبيك أحج حجا፣ ሐጅ ለማድረግ ተዘጋጅቻለሁ፣ ሐጅ ለመስራት ተዘጋጅቻለሁ ለበይክ ማለት ሊሆን ይችላል እንጂ ነወይቱ ማለት እዚያ ቦታ ላይ ቢሆን በግልጽ ያልመጣ ስለሆነ ንያ በቃል መናገር የተነገረበት በፍጹም አባባልም ተሰምቶ የማይታወቅና ሊታሰብበት ይገባል እንላለን። ጀዛኩሙላህ ኸይር። ኢማሙ ሻፊዒ ነወይቱ ማለት ይወደዳል ብለዋል ተብሎ የሚዘገብባቸው ነገር ውሸት ነው፣ ማስረጃ የለም። ኡም የሚባለው ኪታባቸው ላይ እንደዚያ ተናግረዋል የሚባለው ዑለማዎች፣ እኔ ሙሉውን አላነበብኩም፣ ግን ያነበቡ ሰዎች ኡም ላይም የተወራባቸው ዝም ብሎ የተላከከ ነው እንጂ እሳቸው ነወይቱ በሉ ብለው ቃሉን የተናገሩበት አጋጣሚ የለም ይሉናል። ስለዚህ ሰለፎቹ አተለፉዙ ቢንያ ቢድዓቱን ላ አስለ ለሃ ይሉናልና በቃል መናገር አስፈላጊ አይደለም ለማለት ነው። ጀዛኩሙላህ ኸይር። አላህ ይቀበላችሁ፣ አላህ ይቀበለን።
هذا قلبي يا إلهي، هذا قلبي يا إلهي، هذه روحي يا إلهي، يحبك يا رب.
ሁለተኛ ጥያቄ ደግሞ እህታችን የጠየቀችው ነገር አለ። ከዱበይ የላከችው ጥያቄ አላት። እሷ የምትለው ምንድነው? እህቴን ብር አበድራኝ ነበርና ከእህቴ ጋራ አሁን በአንድ መስአላ ተለያየን፣ አልተግባባንም። 2 ዓመት 3 ዓመት ቆይቼባታለሁ ብሯን ሳልመልስ። በዚህ መካከል የኛ ሀገር ብር በምንዛሬው ውጣ ውረድ አሳየ። የዛሬ 10 ዓመት የዛሬ 5 ዓመት ሊሆን ይችላል 5000 ተበድሪያት አሁን ልከፍላት ስል በድሮው 5000 ነው በአሁኑ 5000 ነው የምትከፍይኝ አለችኝ። እንዴ እኔ እኮ ካንቺ የወሰድኩት 5000 የኢትዮጵያ ብር ነው አልኳት። እሷ ደግሞ የለም የዛን ጊዜ እኮ የኢትዮጵያ ብር ሰማይ ነበር፣ ዶላር 5 ብር 6 ብር በሆነበት ጊዜ ነው። ዛሬ ዶላር 20 ብር በሆነበት ጊዜ ግን ያንኑ 5000 እንዴት ትሰጭኛለሽ አለችኝ። እኔም ኪታቡ ከፈቀደላት አላህ የፈቀደው ነገር ከሆነ ልሰጣት ዝግጁ ነኝ። ግን ኢስላም ምን ይላል፣ ይህንን ልዩነት እንዴት ያየዋል የሚል ጥያቄ ነው የጠየቀችው። ይሄ ጥያቄ በብዙ ሀብታሞችም ይነሳል፣ በተለያዩ አበዳሪና ተበዳሪዎችም የሚነሳ ጥያቄ ስለሆነ ይህንንም መመለስ አስፈላጊ ሆኖ ስላገኘሁት ጥያቄው የሚከተለው መልስ መስጠት ፈልጋለሁ። ጀዛክላሁ ኸይረን። በመጀመሪያ በጣም ደስ የምትሉ ቤተሰቦች ናችሁ። ተበዳድራችሁ ተረዳርታችሁ ከዚያ በኋላ ደግሞ በሚፈጠረው ልዩነታችሁ በአመላለስ ላይ ባጋጠማችሁ ችግር መፍትሄያችን ኢስላም ነው ብላችሁ فإن تنازعتم في شيء فردوه إلى الله والرسول ብላችሁ የኛ የመስአላ የዲን ክርክር የሃይማኖታዊ መፍትሄያችን ቁርአንና ሐዲስ ነው የሚሰጠንና ወደ ዲናችን እንመለስ ብላችሁ ይህን ጥያቄ ማቅረባችሁ በጣም የሚያስደስት ነውና ይህ አይነት ልምድ በኡማው ላይ በኢትዮጵያ ሙስሊሞች ዘንድ ሊለመድ ይገባዋል። እንደው ዝም ብሎ በአካባቢ ሽማግሌ በምናምን ዝም ብሎ እየተተው አንተም ተው አንቺም ተው እየተባባለ ከመቅረት ይልቅ ሸሪዓ ምን ይላል፣ መታረቁን መጥላት አይደለም፣ ግን ሸሪዓው ምን ይላል የሚለውን ነገር የኢስላም መፍትሄንም መቀበል መለመድ መቻል አለበት። አለየ ወአላ አዳኢ ያኒ እኔም ይሁን በምንም ይሁን ውሳኔ የሰጠው እስላም የሰጠውን ውሳኔ ተቀብለን ለመተግበር መዘጋጀት ያስፈልገናል። ስለዚህ ይህን ጥያቄ አዲስ ነገር ይመስለን ይሆናል። አንዳንዶቻችን በቃ የሰለፎች ዑለማዎች ያላዩት መስአላ ይመስለናል። ግን ዑለማዎች በደንብ ያዩትና መፍትሄ ሰጥተውበት ያለፉት ጉዳይ ስለሆነ እሱን ዑለማዎቹን በተለይ ኪታቦችን እያዩ እንዲያገናዝቡ ትፈልጋለሁ። ለእህቴ መልስ የሚሆነው ባጭሩ በተበደርሽበት ብር ነው የምትከፍያት። አሁን የኢትዮጵያን ተጨባጭ ነው የምነግርሽ። የኢትዮጵያ ብር ረከሰ እንጂ ቀነሰ እንጂ ሂሳቡ ምንዛሬው ጣለው እንጂ ብሩን ከጥቅም ውጭ አልሆነም። በየትኛውም የገንዘብ አይነት የተዋዋሉ ሰዎች ከተዋዋሉበት ብር ውጪ ከተጠየቀ ወለድ ነው። ለምሳሌ የዛሬ 5 ዓመት 5,000 ማለት በዘንድሮ ሲመነዘር 20,000 ቢሆን ብሩ 3 እጥፍ ቢጨምር 5,000 የተበደረ ሰው ያንኑ 5,000 ነው መመለስ ያለበት። 20,000 ከመለሰ ወለድ ከፍሏል፣ ተቀባዩም ወለድ ተቀብሏል። ስለዚህ አበዳሪም ተበዳሪም አላህን ሊፈሩ ይገባቸዋል። መጀመሪያ በተለይ አበዳሪ በገንዘብ አላህ ፈትኖሃል። ወነብሉኩም ቢሸሪ ወልኸይሪ ፊትና። አላህ Subhanahu Wa Ta'ala በኸይርም በሸርም ይፈትናል። አንተ አሁን ገንዘብ ሰጥቶህ አንቺ ገንዘብ ሰጥቶሽ አበዳሪ አርጎን ፈትኖናል ብላችሁ ልታምኑ ይገባችኋል። ይህን ፈተና አለማለፍ ያው ከሳራው ማለት እሱ ነው። ተፈትኖ የወደቀ ማለት ይሄ ነው። የተበደረ ሰው ሲከፍል አላህ በሚፈቅድለት መልኩ እንጂ ሰዎችን ለመጥፎ ነገር በሚጋብዛቸውና ለወንጀል በሚሰጣቸው ነገር ማድረግ አስፈላጊ አይደለም። እና አደራችሁ ይህንን የወለድ ተግባር ተጠንቅቃችሁ ነው ማለት ያለባችሁ። ባይሆን እንዲህ ያሉ ችግሮች እንዳይፈጠሩ እንደኛ ሀገር ብር ትንሽ የመዋዠቅ የዋጋ ግሽበት ሊመጣበት ይችላል ተብሎ የሚጠበቅ ውጣ ውረድ የሚያሰጋው ብር ላይ ከሆነ የምንበዳደረው የተረጋጋ ምንዛሬው ብዙም ማያሰጋ ገንዘቦችን በዋቢነት አድርጎ መበዳደር ይቻላል። እንግዲህ የእናንተን ጨርሻለሁ። የእናንተ 5 ብር ከ5,000 ከተበደርሽ 5,000 ነው ዛሬ የምትከፈያት። ያችኛይቱ በመቆየቱ ከስር ያለው የምትለውን ለአላህ ብላ ታግሳ ማለፍ መቻል አለባት። እኔ እያልኩ ያለሁት ግን እንዲህ ያሉ ነገሮች እንዳይደገሙና ሌላ ጭቅጭቅ እንዳይፈጥሩ 5,000 በዚያን ጊዜ $1,000 ከነበረ 5,000 በኢትዮጵያ ብር 5,000 በአሜሪካን ዶላር 1,000 ብላችሁ ወይም 5,000 በኢትዮጵያ ብር 1,500 በሳውዲ ሪያል ብለን ምንዛሬ የማያዋዥቃቸውን ገንዘቦች ብንጠቅስ $1,000 ከሆነ በዶላር መቼም ጊዜ በዚያ በዶላር እንከፍላለን። ዶላር ትናንትና 5,000 ብር ስለነበረ 5,000 ነበርን ያወጣሁት የትን የጠቀመኝ ያወጣልኝ የሸጥኩት፣ ግን ዛሬ $1,000 ብሰጥ 20,000 ነው የሚሸጠው። ይሄን የማትረፍ የራሴ ጉዳይ ነው። ግን ለምንዛሬ ተብሎ ዋጋን መጨመር ያሁኑን ዋጋ መጠየቅ ክልክል ነው፣ የወለድ አንዱ አካል ነው ብለው ፉቃሃዎቹ በሰፊው ተንትነውታል። ሼክ ሳልህ አልዑሰይሚን እንደውም ረሂመሁላህ ይህንን ጉዳይ በሰፊው ካወሩ በኋላ በዚህ ጉዳይ ላይ በምንዛሬው ሊቆረጥ ሊለወጥ የሚችለው ነገር መቼ ነው ሲሏቸው በምንዛሬ ሊለወጥ የሚችለው ያ ገንዘብ ከገበያ ውጭ ከሆነ ነው ይላሉ። መጠቀም ለምሳሌ የኢትዮጵያ ብር በብር መጠቀም ቀርቶ ሌላ ነገር ቢቀየር ባለዕዳዎች መክፈል ያለባቸው ሊቀየር ሲል በነበረው ዋጋ ነው ይላሉ። ከአገልግሎት ውጭ ሲወጣ በነበረበት ነው ይላል። ምክንያቱም የመጨረሻ አቅሙ ያ ነበርና። ለማንኛውም በእንዲህ ያለ አጋጣሚ ወለድ ውስጥ ገብተን ራሳችንን ዕዳ ውስጥ እንዳናስገባ ጥንቃቄ ያስፈልገናል ለማለት ነው።
هذا قلبي يا إلهي، هذا قلبي يا إلهي، هذه روحي يا إلهي، يحبك يا رب،
ወንድም ያለ የሚኖረው አገር ቤት ነው። ባለቤት አለችው እሷና እኔ ደግሞ እህቱ ነኝ። እዚህ ነው የምንኖረው እና መጠጥ ይጠጣል፣ ኸምር ይጠጣል፣ ሰላት የማይሰግድም በጣም ከኢስላም ርቆ ነው ያለው ማለት ነው። ጓደኞች ምናምን ያበላሽተውታል እና ባለቤቱ ግን አታውቅም እንደሚጠጣ፣ እኔ አውቃለሁኝና ምናልባት እሷ ካወቀች እሷ በጣም ትቃወመዋለች ማለት ነው። እንዲጠጣ አትፈልግም። እኔ ልነግራት እፈልጋለሁ። ልነግራት የፈለኩበት ምክንያት ምናልባት እሷ ከተቆጣችና ካወቀች መጠጣቱን ማለት እንዲያቆም ነው እና እሷ ግን ካወቀች ይሄንን ነገር ምናልባት ፍች ልትጠይቅ ትችላለች የሚል ፈራሁ ማለት ነው። አጋጣሚ ፍች ከጠየቀችና ቢፋቱ በዚህ ምክንያት እኔን የሚያገኘኝ ነገር አለ፣ እኔ ሐራም ውስጥ እገባለሁ ወይ ነው። እኔ ወንድሜን እንዳይበላሽ ነው እሱ እንዲያቆም ፈልጌ ነው፣ የነሱ ፍች ፈልጌ ሳይሆን ማለት ነው። እሷ ካወቀችና ይሄን ነገር በቃ እምቢ ካለች፣ እሱ ጋር መቀመጥ ካልፈለገች ፍች ከጠየቀችው እኔ ሐራም ውስጥ እገባለሁ፣ እኔ ሐራም ነገር ያገኘኛል ወይ ነው። ይሄ ነው ጥያቄ።
እህቴ አላህ ይጨምርልሽ። ለወንድምሽ ይህን ያህል በመጓጓትሽ አላህ Subhanahu Wa Ta'ala ለተውበቱን ወፍቆት አንቺ የምትመኝለትን የተውበት ዓለም አላህ እንዲያስገባልሽ አላህን እለምንልሻለሁ። በመቀጠል የጀመርሽው እሳቤ በጣም ጥሩ ነው። ጎበዝ ማለት ለኢስላም እንዲህ ነው ማሰብ የሚያስፈልገው። የምሰራው ስራ ጥሩ ቢሆንም አካሄዴም ጥሩ ነው ወይ? አንዳንድ ጊዜ አስተማሪ ነን ብለን ራሳችንን የምንመድብ ሰዎች የያዝነው ነገር ትክክለኛ ነው፣ ቁርአንና ሐዲስ ይደግፈዋል ብቻ በሚል አፈጻጸም ላይ በመሳሳት ብዙ ሰዎችን ስህተት ውስጥ እናስገባለን። قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعن። እኔም ሆንኩ ተከታዮቼ በእውቀት ላይ ተመስርተን የምናስተምርበት መንገድ ይሄ ነው ለሚሉት ነቢ አለይሂ ሰላቱ ወሰላም እንዲሉ ነው አላህ የሚያዛቸው። ስለዚህ በእውቀት ላይ ተመስርቶ፣ እውቀት ሲባል መስአላውን ብቻ ማወቁ ሳይሆን መስአላውን ህዝብ ዘንድም ደግሞ የማድረሱን ዘዴና መንገድንም ማወቅ ያስፈልጋል። ስለዚህ እህታችን የዚህ ትንሽ ግንዛቤው ያላት ትመስላለችና አላህ ይጨምርልሽ። የጀመርሽው አስተሳሰብ ጥሩ ነው። እኔ በዚህ ላይ መንገዶችን እምረዳሽ من رأى منكم منكرا فليغيره بيده። መጥፎ ነገር ያየ ሰው፣ መጥፎ ነገር የሰማ ሰው መጥፎን ነገር ማስወገድ የሚችለው አቅሙ ሲኖረው ነው። አቅሙ የሌለው ሰው ምን ያደርጋል? በእጁ ማስወገድ ካልቻለ ቢያንስ በምላሱ ይናገር ነው። በምላሱ መናገር ካልቻለ ምን ይሆናል? በቀልቡ እንኳን ይጥላ ነው። ከቀልብ መጥላት ያነሰ ምንም ቦታ የለም። በቀልብ መጥላት ማለት እዚያ ሙንከር ላይ አለመገኘት ነው። የዚያ ሙንከር የዚያ መጥፎ ተግባር ተባባሪ አለመሆን ማለት ነው። ስለዚህ ወንድምሽ መጠጥ ላይ እንዳለ ካወቅሽ መጀመሪያ ያንቺን ቁርጥ ሐሳብ ሊያውቅ ይገባል። አንቺ በዚህ ጉዳይ ላይ ተቃዋሚው እንደሆንሽ ሊረዳሽ ይገባል። ከዚያም አልፈሽ ቤተሰቡንም ሚስቱንም ሌሎችንም አስተባብረሽ ማስቆም እንደምትሞክሪ ልትነግሪው ይገባሻል። አንድ ሁለተኛ የሚስቲቱን ግንዛቤ መፈተሽ ያስፈልጋል። ሚስቲቱ እንደው ብው ብላ ተነስታም ውሃ ቀጠነ ብላ ችግር የምትፈጥር ከሆነ የእብድ ድንጋይ አቀባይ ልትሆኚ አይገባሽም። እሷም የራሷ ሕክምና ስለሚያስፈልጋት፣ ግን እንዳንቺ የበሰለች ከሆነች ይህን ሰውዬ ማዳን ያለብን ነገር አለ ብሎ በቀጥታ እየጠጣ ነው፣ እየሰከረ ነው፣ እንዲህ ነው ብሎ ሳይነገር ይህ ሰውዬ በዲን እንዴት አድርገን እንኮትኩተው ብለሽ እሷም አንቺም ተረባርባችሁ የኢስላምን ተግባሮች እንዲፈጽም፣ ሶላት ጀማዓ እንዲገኝ፣ ሌሎቹንም የዒባዳ አይነቶች እንዲያበዛ ሁላችሁም ክትትል ካረጋችሁት በእጅ አዙር መጠጥ እንዲተው ማድረግ ትችላለች። እሷ ስለ ዲን ጉዳይ መጻፍ እወድሃለሁ ከሚለው አረፍተ ነገር ቀጥላ የዲን ይህን ነገር አደራ፣ እስላምን እንዳትረሳ፣ ጓደኛ እንዳያሰስትህ፣ ብቸኝነት ለወንጀል እንዳይጋብዝህ እያለች ከነካካችው ሁላችንም ቀብር እናስታውስ፣ ሙቶ መነሳት አለ፣ እኔም አንተም የዱንያ የአኺራ ባልና ሚስት ነው መሆን ያለብን። ይህን ነገር ይህን ኃላፊነት መወጣት አለብህ። አንተም በትዕግስት እኔም በትዕግስት ሰብረን ነው ህይወታችንን መምራት ያለብን የሚል ሌሎችም ከአንጀት ካለቀሱ ባይገድም ካሰባችሁበት ታውቁታላችሁና እንዴት ማናገር እንደምትችሉ እንዲህ ካረጋችሁት እህ እኒህ ልጆች ምን ሰምተውብኝ ነው፣ ምን የታወቀ ነገር አለና ነው የሚል ነገር አለ። አንዳንድ ጊዜ ሰውን በቀጥታ የሚሰራውን ስራ ከመንገር ይልቅ በእጅ አዙር እንዲረዳ ማድረግ ጥሩ ነገር ነው። ሰዎችን እንዳይሰሩት ለማድረግ አትስሩት ከማለት በእጅ አዙር እንዳይሰሩት የምታደርጉበት መንገድ አለ። አንዳንድ ሰው ግን በጣም ፍርጥ አድርገሽ እውነቱን በመናገርሽ እንዴት ትጠጣለህ፣ እነግርብሃለሁ፣ ነይ አንቺ ልንገርሽ፣ ባልሽ እየጠጣ ነው እየሰከረ ነው ብለሽ ብታጋፍጨው ጠጣኋ ታዲያ ምን ታደርጊያለሽ ሊላት ይችላል። ወንድነት አለ፣ ትዕቢት አለ፣ ሸይጣን አለ። ታዲያ እሷ ተው ተው ብላ ልታስተውህ ነው እንደ ቢለው ሸይጣንና ወደ እልህ ቢጋብዘው ምን ልታደርግ ነው? ስለዚህ ያንቺ ዘዴ በጣም የበሰለና የረቀቀ መሆን አለበት። ከዚህ በኋላ ያንቺ ግንዛቤ ከ175% ውጤቱ ጥሩ ሊሆን ይችላል ብለሽ ትንሽ ጥርጣሬ ከሆነ ያለሽ በብዙ ጥርጣሬሽ ነው ልትቀጥይ የሚገባሽ። ገና እሱ ይቆጣል በሚል እሱ ይሰማዋልና እሺ አይለኝም በሚል ሊቀር አይገባም። ምከሩት፣ አስመክሩት። ከዚያ በኋላ ቀስ ብለሽ እንደውም እኔ እንግዲያው ለቤተሰብ ልነግረው ብለሽ መንገድ ያስፈልጋል የሚል እምነቱ አለኝ። አላህ Subhanahu Wa Ta'ala ይወፍቀን፣ አላህ ይወፍቅሽ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
هذا قلبي يا إلهي، هذا قلبي يا إلهي، هذه روحي يا إلهي، يحبك يا رب.
ክቡራትና ክቡራን የፕሮግራማችን ታዳሚዎች፣ ከዲናችን ሬዲዮ ለዛሬ ያዘጋጅንላችሁ የእስካሁኑን ይመስል ነበር። በዝግጅቶቻችን ላይ ያላችሁን አስተያየትና ምክር እንዲሁም በፈትዋ ፕሮግራማችን ላይ የቀጥታ ተጠቃሚ ለመሆን ጥያቄዎቻችሁን ከፌስቡክ አድራሻችን ላይ በሚገኘው የስካይፕና የኢሜል አድራሻችን እንድታደርሱን በአክብሮት እንጠይቃለን። በተረፈ ለነበረን የአብሮነት ቆይታ በአላህ ስም እያመሰገንን የእስላምና ሕይወት ፕሮግራም አዘጋጅ ሰይድ አለሙና እኔም አቡበከር ይርጋ አላህ ሳምንት እንዲያገናኘን እየተመኘን በዚሁ እንሰናበታችኋለን። አደራችንን እንዳትረሱ። የድካማችን ፍሬ ሌሎች ወንድሞችና እህቶቻችን ጋር ይደርስ ዘንድ like ና share ያድርጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።